ሰላም ጤና ይስጥልን። በመላው ኢትዮጵያና እንዲሁም በመላው ዓለም ያላችሁ ይህችን ፕሮግራም የምትከታተሉ ሁሉ፣ ዛሬ የመጀመሪያ ቀናችን ናት። እኔ ሙሉ ስሜ ሚሊዮን አድማሱ እባላለሁኝ። በ academic በሕግ የመጀመሪያ ዲግሪና ሌላ ዲግሪን ደግሞ በ social work ተመርቄያለሁኝ። መንግስታዊ መስሪያ ቤቶች ሰርቻለሁኝ። እንዲሁም ጸረ ሙስና ኮሚሽንም በ1990ዎቹ ላይ ሰርቻለሁ። በመቀጠልም NGO ዎች ላይ እንደዚሁ ሰርቻለሁ። አሁን ግን በግሌ ነው እየሰራው ያለሁት። እኔ እንኳን እዚህ ሚዲያ ላይ መቅረብ ወይንም ሚዲያ ላይ አስተያየት መስጠት አልቻልኩም ነበረ፣ አልፈለግኩም ነበረ ወይንም አልፈልግም ነበረ። ነገር ግን እንዳው ዝም ብዬ ቁጭ ከምል ቢያንስ የኔም አስተዋጽኦ እንደው ትንሽ መንግስትንም ህዝብንም ልትጠቅም ከቻለች ሀሳቤን በዛ አጋጣሚ እስኪ ሌሎችም እንዲጋሩት፣ share እንዲያደርጉት በሚል ነቃ በይ ኢትዮጵያ፣ ነቃ በይ ሀገሬ የምትል ፕሮግራም በየሳምንቱ የማቀርባት ከዛሬ ጀምሮ እጀምራታለሁኝ። እናንተም ይሄንን ጉዳይ አይታችሁ፣ ይህን ፕሮግራም አይታችሁ እስኪ የራሳችሁን አስተያየት፣ የራሳችሁን ጥያቄ፣ የሚሆንባችሁ ነገር፣ መልስም የምትሰጡኝ ነገር ካለ በዚቹ በዩ ኢትዮጵያ ኬብል ሚዲያ ወይም ኬብል ቴሌቪዥን ላይ ናት ይቺ ፕሮግራም የምትተላለፈው። በዚች ይሄን አጋጣሚ ተጠቅማችሁ በዚች ይችን ፕሮግራም እንድትከታተሏት፣ አስተያየታችሁንም comment ኣችሁንም እንድትሰጡኝ እያመሰገንኩ እየጠየቅኩ ከዛሬ ጀምሮ ይችን ፕሮግራም በየሳምንቱ አስተላልፋታለሁ ማለት ነው። እንግዲህ ፕሮግራሙ ነቃ በይ ሀገሬ፣ ነቃ በይ ኢትዮጵያ የሚል ነው። እኔ headache የሆነብኝ ወይንም ህመም የሆነብኝ ኢትዮጵያ እስከ መቼ ድረስ ዛሬም የዛሬ 2000 ዓመት ባለችበት፣ የዛሬ 500 ዓመት ባለችበት ቁማ ትገኛለች? ምንድን ነው ችግራችን? ምንድን ነው ወደፊት መሄድ ያልቻልነው? ምንድን ነው የሰለጠነ ማህበረሰብ ማትረፍ ያልቻልነው? የማይገዳደል ማህበረሰብ፣ የማይነቃቀፍ ማህበረሰብ ይዘን መጓዝ ያልቻልነው ለምንድን ነው የሚለው ለእኔ ጥያቄ ስለሆነብኝ፣ ዛሬም እንደ ዘመነ መሳፍንት፣ ዛሬም እንደዛ እንደ ጥንቱ ወይንም ደግሞ እዛ ማዶና እዚህ ማዶ ሲገዳደል እንደነበረው አሁንም ሰልጥነናል። በእጃችን ሚዲያ ይዘን ፌስቡክ እንጽፋለን። በእጃችን ዲግሪ ይዘናል፣ ማስተርስ ይዘናል፣ PhD ይዘናል። ኤሌክትሮኒክስ በደቂቃ በሰከንድ ውስጥ ዓለምን የሚያዳርስ ሚዲያዎች በእጃችን ላይ እያለ ምንድን ነው ትንሽ መሰልጠን ያቃተን? ግማሹ በብሔር ጥግ ተወሽቆ፣ ግማሹ በእምነት ከአንተ ሃይማኖት የኔ ሃይማኖት የኔ ነው ትክክለኛው፣ አንተ የምትከተለው እምነት ትክክል አይደለም፣ አንተ የምትከተለው ፖለቲካ ትክክል አይደለም፣ አንተ የምትከተለው ብሔር ያንተ ትክክለኛ ብሔር አይደለም፣ እኔ ነኝ አንደኛ በሚል እንዴት በዚህ በሰለጠነ ዘመን እንዴት ዛሬም እንገዳደላለን? እንዴት ህዝባችን ይገዳደላል? እውነት ለመናገር እስኪ እንደው በእውነት ይችን ፕሮግራም የምትከታተሉና የምትመለከቷት በሙሉ እስኪ ይህንን ነገር ተረዱ። እስኪ እንደው አስተያየታችሁን እባካችሁ ስጡኝ። እስኪ እኔም ደግሞ ተሳስቼ ሊሆን ስለሚችል እስኪ ልማርበት። ምንድን ነው ለግድያ የሚያበቃን? ምንድን ነው ለመሰደድ? ወገኖቻችን ዛሬ በሚሊዮን የሚቆጠር ወገን እየተሰደደ፣ በሚሊዮን የሚቆጠር ረሃብ እየመጣ እየተራበ ህዝባችን ባለበት ሰዓት ዛሬም ህዝባችንን የምናጋድለው ምንድን ነው ነው አሁን የኔ ትልቅ ጥያቄ የሆነብኝ። ምንድን ነው ቆም ብለን መማር ያቃተን? ህዝብን ማጋደል መሰልጠን ነው ወይ? ህዝብ እርስ በርሱ እንዲገዳደል ማድረግ መሰልጠን ነው ወይ? ለምሳሌ ሚኒሊክ የራሳቸውን ጥፋት አጥፍተዋል አል ከፊሉ አላጠፉም ይላል። አሁን የእነሱን ጉዳይ ለማንሳት ፈልጌ አይደለም። ኃይለሥላሴ የራሳቸው ታሪክ ሰርተዋል። ደርግ የራሱን ታሪክ ሰርተዋል። ኢህአዴግ የራሱን ሰርተዋል። እኛ በዘመነ ብልጽግና ዛሬ ደግሞ የተሻለ ነው፣ ለውጥ ነው ባልንበት ሰዓት አሁንም እንደ አዲስ መገዳደል አለብን ወይ? ትናንት ካጠፋው መሪ፣ ትናንት ካጠፋው ፓርቲ አሁን ያለንበት ፓርቲ መማር ካልቻለ ምንድን ነው ችግሩ? ዛሬም እዛው ትናንቱ ላይ ቁመናል ማለት ነው። ዜጎች፣ ህዝቦች፣ የኢትዮጵያ ህዝቦች እኮ ሆ ብለው የወጡት የተቃወሙት የባለፈውን ስርዓት አይ ይሄ ስርዓት አፋኝ ነው፣ ጨቋኝ ነው ብለው ነው። ይሄ ከሆነ ደግሞ አሁን ያለው ስርዓት የተሻለ መሆን ያልቻለበትስ ምንድን ነው? እሺ ህዝቦቻችንስ ወይንም ዜጎቻችን ኢትዮጵያውያን ሁሉ አዋቂ፣ ሁሉ ተንታኝ፣ ሁሉ የፖለቲካ እንደፈለገ ዘዋሪ የሆነበት ሰዓት ምንድን ነው የሚለው ለእኔ ትንሽ ግራ እያጋባኝ ስለሆነ ምንድን ነው የተመቸ ህይወት መኖር አንችልም ወይ? የሰለጠነው ዓለም ብዙ ህይወታቸው ተስተካክሎ ዜጎቻቸው ከሚበሉትና ከሚለብሱት ከሚኖሩበት መኖሪያ ቤት አልፈው ቅንጡ አውሮፕላን፣ ቅንጡ መኪና እየያዙ የሚኖሩ ሀገራት እያየን እኛ ዘላለማችንን የበይ ተመልካች ሁነን የውጭ አድናቂ ሁነን ዛሬም ስለ ጦርነት የምናወራበት፣ ዛሬም እየራበን እየሞረሞረን፣ ዛሬም ከኔ ብሔር ያንተ ብሔር ይበልጣል የምንልበት፣ ከኔ ሃይማኖት ያንተ የኔ እምነት ይበልጣል፣ ከአንተ ሃይማኖት የኔ ሃይማኖትን የምከተለው ነው የሚበልጠው እያል እስከ መቼ የሚል ለእኔ የውስጥ ጥያቄ ስላለኝ እስኪ እናንተ የበለጠ በዙ ላይ አሁንም እንደው ተወያዩበት፣ ተነጋገሩበት፣ ለሌሎቻቸው share አድርጉበትና ለእኔም እስኪ የሚጠቅመኝ ምክር ካለ comment ኣችሁን አስተያየታችሁን ትሰጡኛላችሁ። እውነት ለመናገር እኔ ይቅርታ ይችን በምናገር ሰዓት ግራ እየገባኝ ስለሆነ ነው። ዛሬ በአምስተኛና ስድስተኛ ክፍል text ለመጻፍ ያክል ተምሮ ህዝብን የሚያጋድል በፌስቡክ ይጽፋል። አማራ ያልሆነው አማራ ሆኖ ኦሮሞን ይሳደባል። ኦሮሞ ያልሆነው አማራ ሆኖ ኦሮሞን ይሳደባል። በሚገርም የተገላቢጦሽ ምንድን ነው ህዝባችን ቢባላ ከዚህ የምናተርፈው ምንድን ነው? ህዝባችን እርስ በርስ ቢገዳደል ቢሰደድ እርስ በርሱ ምንድን ነው የምናገኘው ጥቅም? ይልቅስ የስራ ዕድል ፈጠራዎችን IQ ዋችንን ሊያሳድግልን የሚችል በትምህርት በ academic እዛ እዛ ላይ ትኩረት ብናደርግ፣ ዛሬ ወለጋ ተቀምጦ፣ ዛሬ ጎጃም ጎንደር ተቀምጦ፣ ዛሬ ሐረር ተቀምጦ፣ ዛሬ ጅንካ፣ ጅግጅጋ፣ መቀሌ ተቀምጦ ህዝብ ለህዝብ በግደለሽነት እንዲባላ እንዲገዳደል የሚጽፉ አሉ። እንዴ ፌስቡክ እኮ እንድንጠቀምበት ነው እኮ ተጨንቆ ተጠቦ ያ ሳይንቲስት ማርክስ ሉክዘምበርግ ይህንን ወደ ስራ ላይ ያዋለውና እንዳውም በኢንተርኔት በፌስቡክ ብዙ ነገር ይሄ በ e-commerce እየተባለ በብዙ ንግድ ሁሉ እየተጧጧፈበት ያወቁበት ቴክኖሎጂ የገባቸው እየተጠቀሙበት ነው። እኛ ግን ፌስቡክን ያደረግነው የመገዳደያ ቢላ፣ የመታረጃ ቢላ ነው ያደረግነው። የማይታፈርበት ሀገር ላይ እኮ ደርሰናል በአሁኑ ሰዓት ላይ። በእውነት ለመናገር ሰውን ገሎ ሰውን አርዶ የሚፎክር ሰው አስከሬን ላይ ቆሞ ቪዲዮ ቀርጾ የሚለቅ ሁነናል እኮ። ስለዚህ ምንድን ነው root cause ኡ ምንድን ነው? እኛ የሚገባን ምንድን ነው? ከዚህ በኋላስ እንዴት ነው መቀጠል የምንችለው? አሁንም እስኪ ይሄው የጦርነት ዜና እየተነገረን ነው። ድጋሜ ደግሞ ምናልባት ተከታትላችሁ ነው ከሆነ በዚችው ፕሮግራም አንድ ፕሮግራም ላይ ተጋብዤ፣ ይቼ የራሴ ፕሮግራም ናት። አንድ ፕሮግራም ላይ ተጋብዤ ከወር 2 ወር በፊት ለማየት ያብቃችሁ። የጊዜ ጉዳይ ካልሆነ በስተቀር ህወሓት ወደ ጦርነት መግባቱ አይቀርም ብዬ ተናግሬ ነበረ። ያልነው አልቀረም። ይኸው ወደ ጦርነት እንገባለን ብለው የጦርነት አዋጅ ዜና እየጎሸሙ እንደሆነ ያው ሁላችሁም የምታውቁት ነው። ያው አሁን ወደ ጦርነት finally ተዘጋጅቶ የሚገባበት ላይ ደርሰናል ማለት ነው። ስለዚህ አሁንስ ይሄ ጦርነት ምንድን ነው እኛ አትራፊ የሚያደርገን? በእርግጥ አንዳንድ ጊዜ ይሄኛው መንግስት ወይንም የኢትዮጵያን ሀገረ መንግስቱን የሚመራው መንግስት እኔ አልፈልግም ጦርነቱን ብሎ ይቅርብኝ ብሎ እጁን አጣጥፎ ቢቀመጥ የፈለገ ተአምር ይመጣል እንጂ ያኛው ይሄን ግዛቱን ባንኩንም ታንኩንም ቤተ መንግስቱንም ስለሚፈልግ የሚፈልገውን ካላገኘ የሚቆም አይመስልም። ታዲያ ምንድን ነው? እነኛንስ ማን ነው ተው ሊላቸው የሚችለው? መንግስትስ ምንድን ነው ማድረግ እያደረገስ ያለው? በእነሱ በኩል ሁሉ ነገር እንደተሟላና ጦርነቱ በደንብ ድል ማድረግ እንደሚችሉ እየነገሩ ነው። መንግስት ግን clear የሆነ በሚዲያ እንዲህ እንዲህ ልናደርግ ነው፣ እንዲህ እንዲህ ልናደርግ ነው ብሎ ሲል ብዙም አልሰማውም። በእርግጥ ይሄ ያው የመከላከያው ሚስጥር ወይንም ወታደራዊ ለሁሉም ህዝብ ይነገር ማለቴ እያልኩ አይደለም። ትንሽ ግን አሁንም ጥንቃቄ ሊጠይቀን ይችላል። ባለፈው የከፈለችውን ፍዳ ኢትዮጵያ ዛሬ ደግሞ ያን ፍዳ የምትከፍል ከሆነ ህዝቡም ሁሉም የሚሸከምበት ትከሻ ስለሌለው ማለት ነው። ከዛ ይልቅ የሚሰሙ አካላት ከሆኑ አሁንም እኔ ለህወሓቶቹም ጥሪ ነው የማቀርበው። እባካችሁ ይሄ ጦርነት ይቁም። የትግራይ ተወላጅ ወንድሞቻችን እህቶቻችን፣ በዚህ በአዲስ አበባ አብሮ አደጎቻችን አብረን የሰራናቸው ሰዎችም እስኪ የምትችሉ ከሆነ ምክር ስጧቸው። ጦርነት ለማንም አይጠቅምም፣ አውዳሚ ነው፣ አክሳሪ ነው። ዜጎች እየተራቡበት፣ ዜጎች በችግር እየተገረፉበት ነው። በአሁኑ ሰዓትም ከትግራይም ህዝብ ምንም የእርዳታ ገንዘብ ባያጠግብም እርዳታ መኪኖች የጫኑ ይህን ያክል እየገቡ ነው ይባላል። ነገር ግን እስከ መቼስ በእርዳታ ይኖራል? የኢትዮጵያም ህዝብ እዚህ ያለው፣ ትግራይም የአንዷ የኢትዮጵያ አካል ናት። እዚህ ያለውም ደግሞ በመሀል ሀገር የሚኖረውም ይሄው ሰቆቃን እየከፈለ ነው በችግር። ከፊሉ ተሰዶ በስደት ላይ አሸዋና አቧራ ላይ፣ ዝናብ ላይ፣ ፀሐይ ላይ፣ ቁር ላይ ነው የሚያድረው የሚውለው። ከፊሉ ደግሞ በችግር ነው ያለው። እና እንደው ዜጎቻችን ኢትዮጵያኖች ምንድን ነው ቢደረግ የሚሻለው? ከዚህ ጦርነትስ ምን መማር እንችላለን? አሁንም እስኪ በያላችሁበት በመላው ኢትዮጵያ ያላችሁ የግጭት ጠማቂዎች፣ የስድብ አንዱን ብሔር አንስታችሁ እንደፈለጋችሁ የምትሳደቡ፣ አንዱን ሃይማኖት አንስታችሁ እንደፈለጋችሁ የምታንቋሽሹ፣ እስኪ ቆም ብለን እናስብ። ሌላ ሀገር እኮ የለችንም፣ ፈጽሞ ሌላ ሀገር የለችንም። አንድ የሃይማኖት አባት ሲናገሩ ለማበድም እኮ ሀገር ያስፈልጋል ሲሉ ሰምቻለሁ። አገር ያስፈልገናል እኮ። ኢትዮጵያ ትርምስምሷ ቢወጣ የት ነው መሄድና መኖር የምንችለው? ተሰደን እንኳ የምንኖርበት እኮ ሀገር አይኖረንም እኮ፣ የሚቀበለንም አይኖረንም። ሱዳን ሄደን ነው ተሰደን የምንኖረው? ኬንያ ሄደን ነው? ጅቡቲ ሄደን ነው? መርከቧ ብዙ ቁሳቁሶችን ጭናለች። ማዕበል ላይ እየሄደች ነው፣ እየቀዘፈች ባህሩን። ድንገት ማዕበል ተነሳ። ማዕበሉ ያችን መርከብ ማስመጥ ከቻለው ከዛኛው ቁስ ይሄኛው ቁስ ከዚህኛው ይሄኛው ይትረፍ የሚባል ነገር የለም። ሁሉም በመርከቧ ውስጥ ያለ ሁሉ ይሰጥማል ማለት ነው። ስለዚህ ቆም ብለን ብሔር ከብሔር የምናጋጭ፣ ሃይማኖት ከሃይማኖት የምናጋጭ፣ ሃይማኖትን መሰረት የምናደርግ፣ ይሄኛው ከዚህ ይበልጣል የምንል ሰዎች እስኪ እንደው ትንሽ ትንሽ ማስተዋል ይኑረን። እስኪ እባካችሁ ስለምታምኑበት ፈጣሪ ይዣለሁ። እኔ ባካችሁ እኔ እንደው እስኪ ሀገራችን እንደው ትንሽ ምግብ እንኳ የዕለት ምግብ እንኳ በልተን እንኑር። ልጆቻችንን እናስተምር። እስኪ የነገ ህይወታቸውን የልጆቻችንን እንደው ቢያንስ በምን መንገድ ነው የምናስተምራቸው የሚለውን እንያዝ እስኪ። ሰሞኑን አንድ ዜና ሁላችሁም ሰምታችሁት ሊሆን ይችላል። ዩክሬን የምትባለው አሁን ሩሲያ ጋር እየተዋጋች ያለችው 48 ሚሊዮን ህዝብ አላት። 25 ሚሊዮን ሜትሪክ ቶን ስንዴ የዩክሬን መርከብ ጭና በጥቁር ባህር በኩል ወደ ሌላ ሀገር፣ ወደ አውሮፓ ምናምን ልትሸጥ ስትል መርከቧ እንዳትሄድ በሩሲያ ወታደሮች እንትን ተባለ። እኔ አሁን ልነግራችሁ ወይንም መናገር የፈለግኩት አንዲት ይቺ 48 ሚሊዮን የሚደርስ ህዝብ ይኸው የምትሸጠውን ስንዴ ልብ ብላችሁ በአሁኑ ሰዓት እንኳ በጦርነት እያለች 25 ሚሊዮን ሜትሪክ ቶን፣ እኛ ሀገር ኢትዮጵያ ግን ከውጭ 300,000 እና ምናምን ኩንታል ስንዴ ሲገባ እንደ ታሪክ እንደ ትልቅ ዜና ነው የምንሰማው። ምን ያክል የተራራቅን ህዝቦች መሆናችንን፣ እኛ እንደነሱ መሆን ያልቻልነው ምንድን ነው? ስንትና ስንት ወንዞች እያሉን እነ ገናሌ ማለትም እንደነ ዋቢ ሸበሌ፣ ጎጀብ፣ አባይ፣ ሐዋሽ፣ እነ በሽሎ፣ እነ ጀማ ወንዝን ይዘን፣ እነ ርብ ወንዝን ይዘን ምንድን ነው ዛሬም በችግር እየተጠበስን፣ ዛሬም እጃችንን አጣጥፈን ወገናችን ህዝባችን እየተራበ፣ እኔ ላልራብ እችላለሁ። የኔ አክስት የኔ አጎት እዛ ጋር እየተራበ ነው። የኔ ወንድም እዛ ጋር እየተራበ ነው። ወገኔ ነው። ኦሮሞ ቢራብ ወገኔ ነው። አማራው ቢራብ ወገኔ ነው። ትግራዩ ቢራብ ወገኔ ነው። ጉራጌው ቢራብ ወገኔ ነው። ወላይታው፣ እኔ ኢትዮጵያ። ለምንድን ነው ታዲያ ወደ ስራ ራሳችንን ምልከታ አድርገን እንደው ትንሽ እስከ መቼስ እንገዳደላለን? ይህንን ነገር ቆም ብለን ካላሰብን በስተቀር በጣም አስቸጋሪ ነውና እንግዲህ ዛሬ የመጀመሪያ ፕሮግራም ስለሆነች እቺ ፕሮግራም እቺ የምትሰሟት እስኪ በዚች ላይ እናንተም የበለጠ እኔም ጋር ስህተቶች ካሉ ወይንም በምሰጠው አስተያየት በዚች ጉዳይ ላይ አይ ይሄ ቢስተካከል ይሄ ቢሆን ጥሩ ነው ብላችሁ የምትሰጡኝ ካላችሁ እኔም ለበይችን ለመከታተል ለመስማት ዝግጁ ስለሆንኩኝ እኔ ዛሬ ከዚህ ይቺ የመጀመሪያ ፕሮግራሟን ብዙ ከሰዓት ላስኬዳት አልችልም። ከዚህ በላይ ብዙ አላስኬዳትም። ነገር ግን የእናንተን አስተያየት እፈልጋለሁ። ምን ብናደርግ ይሻላል? መንግስትንስ አሁን ሀገረ መንግስት እየመራ ያለውን በምን መንገድ ብናግዝ ይሻላል? በዛ አጋጣሚ ቴሌቪዥን ወይንም ሚዲያዎች mainstream ሚዲያዎች አይታችሁ ከሆነ ወይ በቀበሌ ወይ አሁን በአዲሱ አጠራር ቀጠና ምናምን የሚባል ብሎክ የሚባል አለ። በመንግስት ጋር አብሮ እንዲህ ነን እኮ ካንተ ጎን ነን እኮ እያሉ በትንንሽ ጥቅማ ጥቅም ታስረው ተሳስረው ያሉ ሰዎች ከሆኑ እንደምንም ተፈልገው በሚዲያ ይቀርባሉ። ምሁር ነን የሚባሉት ሰዎች ደግሞ ቀርበው አሁንም መንግስትን የሚያበረታታ መንግስትን የሚያግዝ ሳይሆን በስህተቱ ላይ እንዲቀጥልበት፣ አዎ መንግስት እንዲህ እያደረገ ነው፣ እንዲህ እየተደረገ ነው ምናምን ብሎ ጥሩ ጥሩ ነው የሚናገሩት። በተለይ መንግስት እየከፈለ ህዝብ እየከፈለ በግብር እየከፈለ የሚያስተዳድራቸው ሚዲያዎች ምንም አይነት role ሲጫወቱ አላይም። እያንዳንዱ በፌስቡክ በተለያዩ ሚዲያዎች ከተነገሩ ከሳምንት በኋላ ይሆናል። አንዳንዱም እንዳውም በኤሌክትሮኒክስ ሚዲያዎች እንደነ ቴሌቪዥን፣ ኢቲቪ ምናምን የመሳሰሉት የሚያቀርቡት እና ለእናንተም ጭምር እኔ ጥሪ የማደርገው እስኪ እናንተም ለምሳሌ በርብራችሁ ስለ ሀገር ጥሩ አስተሳሰብ rational ሆኖ ሊናገር የሚችለውንም ሰው እየፈለጋችሁ interview አድርጉ። ከነሱ እንማር። አለዛ መንግስት እኮ መላእክት መልአክ አይደለም እኮ፣ ሊሳሳት ይችላል። መንግስትማ የራሱን ይናገራል እኮ፣ የብልጽግና ፓርቲም የራሱን ይናገራል። ምንም ችግር የለም። ነገር ግን ገለልተኛ የሆኑ ሰዎችን እያቀረባችሁ ስለ ሀገራችን ምን ማድረግ አለብን፣ ምንድን ነው እኛስ የምናግዘው ለመንግስት ብላችሁ ነው ማቅረብ ያለባችሁ እንጂ ዘወትር ከመንግስት እግር ስር እግር በእግር የሚከታተለውን የመንግስት ተቀጣሪ ወይንም ጥቅመኛ የሆነውን ሰው ብቻ የምታቀርቡ ከሆነ አሁንም ያው የበፊቱ እንትን ነው ማለት ነው። ሊያሻግረን ፈጽሞ አይችልም። እዳር ያለውን ምን ቸገረኝ ብሎ ቆሞ ግን እንዴት ምን ማድረግ ይሻላል እያለ እንደኔ የሚገረመው ገለልተኛ የሆነ ሰው ብታቀርቡ ብትጠይቁ የተሻለ ነገር በኢትዮጵያ ሊመጣ ይችላል ብዬ አስባለሁ። መንግስት እዚህ ላይ እንዳይሸወድ አሁንም ጥሪ የሚያስተላልፈው ህዝብን አወያየሁ ይላል፣ ህዝብን አነጋገርን ይላል። ከከተማ አስተዳደር እንደ አዲስ አበባም ጀምሮ ባየሁ የሚጠሩት እንኳ ስብሰባ የሚጠሩት በዚህ በቀጠና ትንንሽዬ ሳንቲም የምትሰጣቸው፣ በዚህ በጠረጋው በምናምን በዛ በዚህ የሚሳተፉ እነሱ ናቸው። ጥሪ አስተላልፍተው ግጥም ብሎ ክፍለ ከተማ፣ ወረዳ አዳራሹ ሞልቶ ይሄ ነው ይሄ ነው ተብሎ ይመጣል። ግን እጅግ ብዙ ሰው ደግሞ አይ እኔማ በቃኝ፣ አይ እኔ እንደዛ አይነት አርፌ ልቀመጥ የሚል ሰው አለ። እንደዛ አይነቱንም ማህበረሰብ inclusive አድርጋችሁ አቅፋችሁ ይዛችሁ እንደው ተሳታፊ ቢሆን፣ የራሱን አስተዋጽኦ ቢያበረክት ለማለት ነው። መንግስት ግን እዚህ ላይ አሁንም የመጨረሻ አሁን የዚች ሳምንት ጥሬ በዚች በነቃ በይ ኢትዮጵያ ነቃ በይ ሀገሬ ፕሮግራም ላይ መንግስት ቆም ብሎ አሁንም ይህንን ጦርነት የሚቋጭበት፣ በሰላም የሚቋጭበት፣ እንደገና ደግሞ ተጽዕኖ ሊፈጥሩ የሚችሉ ምዕራባውያን ሀገሮች በእርግጥ ኢትዮጵያ ላይ ነው ሌት ተቀን እየሰሩ ያሉት። ለእነሱም በውጭ ጉዳይ ሚኒስትር በኩልም በተለያዩ international community ዎች በኩል ከፍተኛ ይሄ መልእክት ለእነሱ ቢተላለፍ፣ እናንተ መንግስት በሚያስተላልፈው መልኩ ይሄ ጦርነት በሰላም የሚጠናቀቅበት አማራጭ ቢፈለግ የተሻለ ነው። ዛሬም ነገም ጦርነት ውስጥ ከገባን በጣም አስቸጋሪ ችግር ውስጥ ሊያስገባን ስለሚችል፣ ህዝባችን ገና ከስደት አልተመለሰም። ህዝባችን ገና ከረሃብ ከችግር አልወጣም። የኑሮ ውድነቱ እንደሚታወቀው ጣራ ነክቷል። ይሄ ባለበት ጦርነት ዛሬ ደግሞ አሁን ከተጀመረ በተለይ ፊት ለፊታችን ክረምት የሚገባበት የእርሻ ወቅት ነውና ሌላ የባሰ ገበሬው አርሶ አደሩ ወደዛ የሚገባ ከሆነ፣ ወደ ጦርነት፣ በቃ የኔ ነገር አለቀ እያለ ከሆነ፣ በቃ አይተነው የማናቀው ረሃብ፣ አይተነው የማናቀው ችግር ውስጥ ስለምንገባ እባካችሁ ሁላችሁም በየምታምኑበት የመጀመሪያው የውስጥ ደህንነታችን ሰላም አድርጉት። እዛም እዚህ ሸኔ ፋኖ የምትሉት፣ ፋኖ እኛ ብዙ መረጃው የለኝም። ነገር ግን ፋኖ ከፊል ፋኖዎች የተወሰነ ችግር ፈጣሪዎች አሉ የሚባል እየሰማሁ ነው ይህን ሰሞን። ችግር ፈጣሪዎቹ ቆም ብለው እንዲያስቡ። በእርግጥ እነኚህ ፋኖዎች እኔ እስከሚገባኝ ሰው ዘቅዝቀው አልሰቀሉም። ሰው አርደው አላቃጠሉም። ነፍሰ ጡር እርጉዟን ሴት በገጀራ አልበጠሱም፣ አልቆረጡም። ምናልባት እንደ robbery ዘራፊ ሁነው አንዳንድ ቦታዎች ዝርፊያ ምናምን የሚያካሂዱ ከሆነ፣ አስገድደው ብር የሚቀበሉ ከሆነ፣ እንደነኛ አይነቱን ግልጽ በሆነ መንገድ ለአደባባይ ለፍትህ ቀርበው በህግ መጠየቅ አለባቸው። ሸኔም ላይ አሁን የኦሮሚያ ክልል መንግስት እርምጃ እየወሰድኩ ነው የሚባል በዜና ብዙ ሰምቻለሁ። ጥሩ ነው። ነገር ግን አሁንም እዛ ሸኔ ጋር ያለው ወደ ሰላም የሚመጡትን ወደ ሰላም አምጥቶ አስተምሮ ጥሩ ነገር ሰጥቶ አገሪቱ ሰላም ብትሆን፣ እዛም እዚህም ጦርነቱ ቢቆም፣ መገጫጨቱ መከፋፈሉ ቢቆም፣ ፈጣሪ እኛን ሲፈጥር እኮ አንተ የዚህ ነህ፣ የዛ ብሔር ነህ፣ የዛ ብሔር ነህ ስላለ አይደለም። ኦሮሞ ቢሞትና ቢደማ፣ አማራ ቢሞት ቢደማ፣ ጉራጌ ቢሞት፣ ወላይታው፣ ሌላም ብሔር፣ ፈረንጁም ቢሞት እንኳን የፈረንጁም ደም ሌላው ያበሻውም ደም ቀይ ነው። እንግዲህ የተለወጠ ሌላ ደም አለው ብዬ አላስብም። የሆነ ጥቁር ደም አይወጣውም። ፈጣሪ አሳምሮ አዘጋጅቶ ሰው ሰው ነው ብሎ የፈጠረን ሰዎች እርስ በርሳችን ግን እየተገዳደልን ነው። እርስ በርሳችን ግን ዛሬም ከመገፋፋት አልወጣንም እና እስኪ የመጀመሪያው ተማርን የምትሉ ሰዎች እስኪ እውቀታችሁን share አድርጉ። ይሄ ጥሩ አይደለም፣ አይበጅም በሉ። ይህን ለሚጽፉ ሰዎች አንዳንድ ጊዜ እነኝህ የሚጽፉትም የስድብ ጋጋታ የሚያንጋጉ የሚመስለኝ ቅድም እንዳልኳቸው አምስት እና ስድስተኛ ክፍል ስልክ ለእንትን መጻፊያ ያክል ብቻ የተማሩ ይመስለኛል እንጂ ፊደል የቆጠረ ሰው ለሌላውም ሰው ማሰብ አለበት ብዬ ነው እማምነው። ለሌላውም ሁሉም እኩል ነው፣ ሰዎች ሰው ነው ብሎ ማሰብ አለበት ብዬ ነው የማስበው። የተማረ፣ ፊደል የቆጠረ፣ የተማረ በደንብ ቢያንስ ሰዎች ሰው ናቸው እንጂ እዛ ስለሆነ እዚህ ስለሆነ አይደለም። ለዚህ እናስብ። በነበረን ጊዜ